እንደምታስታውሱት በባልደራስ ጠቅላላ ጉባኤ አድርገን ነበረ። ሁላችሁም ተከታተሉ ተስፋ አደርጋለሁ። ያንን ተከትሎ ምክር ቤቱ የገንዘብ ለመሄድ አንዳንድ እንቅስቃሴዎችን ሲያካሂድ ቆይቷል። የዛ ጅማሬ የሆነው የጽሕፈት ቤት መከፈት ዛሬ በይፋ ተደርጓል።
ነፃ ሕሊናችን ጎልብቶና ዳብሮ ወጣት ሽማግሌ የሰው ዘሮች ሁሉ።
እድሉን ስላገኘሁ በጣም አመሰግናለሁ። እና አሁን እኛ እዚህ ጋር ያለነው ሁላችንም በየአቅጣጫው ያለንበት አቅጣጫ ብዙ ነገር እንሰማለን። ቤት ቀርቶ የፈለገውን አፍርሰው እኛ ራሳችን ሁላችን ወናችን አንድ ከሆነ ከተነሳን ያንዳንዱ ኢትዮጵያዊ አሁን ቤት የፈረሰ ድርግም አድርጎ አፍርሰው እኛ መነቃትና እኛ መስራት አለብን። ፍርሃት ይወገድ። ወጣት ወያኔ ማለት ወያኔ ማለት የተባለ ወያኔ የለም፣ እኛ ነው አለ ነው። እኛ ግን አንድ ከሆነ ሁሉም ነገር በቃ ከእኛ ስር ምንም ማመልጠን ነገር የለም። ወንድማችን የሚሰጠን ሀሳብ ይዘን ከልጆቻችን ከቤተሰቦቻችን እንዳለን ሁላችን ተነስተን እኛ እኮ ከአሁን በፊት እኮ አሁን እኔ ራሴ በበኩሌ ለዚች ሀገር ሞቼላታለሁ። ከአንዴም ሁለቴ በእስር ብዙ ነገር አይቻለሁ። ግን አሁን የኢትዮጵያ ሕዝብ በጣም የሚገርመው አንድ የሀገር ፍቅር አለው ሰው ቀንም ሌሊት ማየት ነው አለበት። በቃ ለምን ቢባል አገር ነው። አገር ከሌለ መኖር አይቻልም። እዚህ ሀገር አለ ሰው ሁሉ ነገር ተደላድሎ ቤቱ ድረስ እንዲመጣለን ነው የሚፈልገው። እኔ የራበኝ የጠማኝ አንተ ወታደር የሰጠውን ኮዳዋ አታርግ ካሉት አታርግ ነው። የእኛ ገና ለዚህ ህዝብ ገና ማሰልጠን አስፈልገናል። በየቤቱ በያለንበት የፈራው ገደል ግባ። ትክክለኛ ዓላማ ያዘው ይንቀሳቀስ፣ ይስራ። ፍርሃት አስወግደናል። አብይ አህመድ መሰላል ላይ የወጣ ቀን ነው ፍርሃት የተወገደው። ወያኔ አለ ምን አለ ምን አባቱ ሊያመጣ አገር የለው። እውነቴን ነው። ዘላን ነው፣ ወንበዴ ነው። ወንበዴን ፈርተን መኖር የለብንም። ለኢትዮጵያ አንድነት መቆም አለብን። የመንደር ወሬ አንስማ። አሁን በዚህ ዓመት ካልተጠቀምን አሁንም የእኛ ነው ድሉ። እኛ ቆርጠን ከተነሳን ኢትዮጵያኖች አንድ ከሆነ ደማችን ስራችን አንድ ከሆነ መናደርገው መነጣው ተራራ የለም። ቆራጥ መሆን አለብን። ማውራት ብቻ አይደለም። ሁላችን ሌት ተቀን ይህችን ቢሮ መተን መጨበጥ መዘየር አለብን ለመስራት። በቃ ስራ ያለው ወደ ስራ በትርፍ ሰዓቱ መጥቶ ሁልጊዜ በቃ አሁን ነገ ተነገ ወዲያ የሚባል የለም። ከአሁን ሰዓት ጀምረን ቃወታችን አጥብቀን በወኔ ለመስራት ሁላችን ዝግጁ ነው። በጣም አመሰግናለሁ። እድሉን ስለሰጠኝ።
እሺ፣ አመሰግናለሁ እድሉ ስለሰጠኝ። ይሄ የባላደራ አጀንዳ በነገራችን ላይ የእስክንድር ነጋ የብቻው አጀንዳ አይደለም፣ የአዲስ አበባ ሙሉ ነዋሪ አጀንዳ ነው ብሎ የሀገራችን የኢትዮጵያውያን ሙሉ አጀንዳ ነው። በዚህ አጋጣሚ አንድ ማስተላለፍ የምፈልገው ታዋቂ ለሆኑ ፖለቲከኞችና አዋቂ ነን ለሚሉ ሰዎች ነው። ይሄ አጀንዳ ብታውቁት የሁላችንም የእናንተም አጀንዳ መሆን እንዳለበት እመኑ። መደገፍ ከቻላችሁ ደግፉ፣ ካልቻላችሁ ግን ነፃ ሁኑ። እያስቆረፋችሁ ያላችሁት እስክንድር ነጋን ሳይሆን ድፍን የኢትዮጵያን ሕዝብ ነው።
የባላደራ አባል ለመሆን አዲስ አበባ ላይ ምን ያህል ጊዜ መቆየት ያስፈልጋል የሚል ጥያቄ አለ። ኧረ ምንም መቆየት አያስፈልግም። መላ ኢትዮጵያውያን እኮ የባላደራው አባል መሆን ይችላሉ ነው የምንለው። እቺ ከተማ የመላ ኢትዮጵያውያን ነች። አዲስ የባላደራውን ዓላማ ለመደገፍ የባላደራው አባል ለመሆን ያለው መስፈርት ኢትዮጵያዊ መሆን ብቻ ነው። አዲስ አበባ ተወላጅ መሆን አይደለም። ስለዚህ እንኳን አዲስ አበባ ውስጥ እየኖሩ አይደለም፣ ወይም physical አዲስ አበባ ውስጥ በአካል አዲስ አበባ የተገኘ አይደለም። ደንበር ጫፍ ሞያሌ ላይ ያለ፣ ዛላምበሳ ላይ ያለ ኢትዮጵያዊ የባላደራው አባል መሆን ይችላል ለማለት ነው የምፈልገው። ለሁሉም ኢትዮጵያውያን ክፍት ነው። የምንታገለው ለዚህ ነው። ለእኩልነት ነው የምንታገለው። አንዳችን በሌላችን ላይ ልዩ መብት የለውም ብለን ነው የምንታገለው። ይህ ማለት በኢትዮጵያዊነታችን ነው የምንታገለው፣ ለኢትዮጵያዊ ዜግነታችን ነው የምንታገለው ማለት ነው። ስለዚህ ማንኛቸውም ኢትዮጵያዊ እዚህ አባል መሆን ይችላል እና የኑሮ እዚህ አዲስ አበባ ውስጥ የመኖር ቅድመ ሁኔታ የለውም ባላደራውን ለመደገፍ። ቅድም እንዳልኩት ነው። ይህንን ቤት የከፈትነው እዚህ የተቀመጥንበትን ቤት የከፈቱት አዲስ አበባ ላይ የተወለዱ ሰዎች ብቻ አይደሉም። አዋጥተዋል። አዲስ አበባ ልጆች፣ አዲስ አበባ ላይ የተወለዱ ሰዎች፣ ሁለት ሰዎች አዲስ አበባ ላይ የተወለዱ ሰዎች ከአሜሪካ የመጡ መጥተው፣ በነገራችን ላይ አዲስ አበባ ላይ የተወለዱ ሰዎች ናቸው። መጀመሪያ ገንዘብ የሰጠን እኛ ምንም ማናቃቸው ማለት ነው። አሜሪካን ሀገር ለረዥም ጊዜ ኖሮ 50,000 ብር ነው የሰጡን። ዝም ብለው መጥተው እኔ ቢሮ መጥተው በር አንኳኩተው ለረዥም ጊዜ አሜሪካን ሀገር ዩኒቨርሲቲ ሲያስተምሩ የነበሩ ናቸው። አንድ ወንድ አንድ ሴት ዩኒቨርሲቲ አስተማሪዎች ነበሩ። በጣም የተማሩ ምሁሮች ናቸው። አሁን በጡረታ ዘመናቸው ወደ ሀገራቸው ተመልሰዋል እና ያን ሰሞን እኛ ባልደራስ ስብሰባ ያደረግንበት ጊዜ ነበር እና መጥተው በር አንኳኩተው እስክንድር ነህ? እስክንድር ነኝ። በቃ እኛ እዚህ መጥተናል፣ ማዋጣት አለብን ብለን አስበናል ብለው የታሸገ የታሸገ 30,000 ብር መጀመሪያ ቁጭ አደረጉ። ነገ ደግሞ እንመጣለን። እኔ እንደውም መጀመሪያ ቀን ስቀጥራቸው እኔ አርፍጄ ሌላ ቦታ ስለነበርኩኝ ደረጃ ላይ ቁጭ ብለው ነው የጠበቁኝ። ቢሮዬን ለምታውቁ ደረጃ አለው እዛ ሶስተኛ ፎቅ ላይ። እኔ ስላረፈድኳቸው ደረጃ ላይ ቁጭ ብለው ነው ያገኘኋቸው። ረዥም ዘመን ምናልባት ከ30 ዓመት በላይ፣ ከ30 እስከ 40 ዓመት አሜሪካን የነበሩ ሰዎች ናቸው እና 30,000 ብር አስቀምጠው በነጋታው እንመጣለን ብለው በነጋታው ደግሞ ያው ረዥም ጊዜ ውጭ ሀገር የኖሯቸው ሰዓት ያከብራሉ። ባሉት ሰዓት ዝንፍ ሳያደርጉ ባሉት ሰዓት ደርሰው ሌላ 20,000 ብር አስቀምጠው ነው የሄዱት። እነዚህ አዲስ አበባ ተወላጆች ናቸው። በኋላ ግን እንደገና ሌላ ዙር ደግሞ መዋጮ ስናገኝ አዲስ አበባ ላይ የተወለዱ ሰዎች ብቻ አይደሉም፣ ከአዲስ አበባ የተወለዱ ሰዎች ናቸው ገንዘብ የሰጡ። ስለዚህ ይህንን ጉዳይ በባለቤትነት የሚመለከቱት አዲስ አበባ ተወላጅ ብቻ ወይም የአዲስ አበባ ነዋሪ ብቻ አይደለም፣ መላ ኢትዮጵያውያን ናቸው ማለት ነው። እና ይሄ ሊሰመርበት ይገባል። ትግላችንም በኢትዮጵያዊነታችን እኩል መብት፣ የዜግነት መብት ይገባናል የሚል ነው። አንበላለጥም ነው። ይሄ ነው ሊሰመርበት የሚገባው። አንዳችን በአንዳችን ላይ ልዩ ጥቅም ሊኖረው አይችልም። የጋራ ዜግነት እያለን ቅድም እንዳለው ወንድሜ አዱኛ እንዳለው አንዳችን ደባል አንዳችን ግን የሀገር ባለቤት ልንሆን አንችልም ነው። ስለዚህ የመላ ኢትዮጵያውያንን የሚመለከት ጥያቄ ነው ለማለት ነው። ኢህአዴግ በቀላሉ ምንድን ነው? Okay፣ ኢህአዴግ በቀላሉ አይለቅም፣ ለምን ስልጣን አይለቅም አሉ የሚለው ነው። ቀላሉ ማስረጃ እኮ ስብሰባ እኮ ጠይቀን ስብሰባ ተከለከለን። ስብሰባ ጠይቀን እዚህ ቤት ውስጥ እኮ ይህን አዳራሽ ለመከራየት የተገደድነው ስብሰባ ማድረግ ስላልቻለን ነው። ኢህአዴግ ላይ ተለውጠዋል። መሀልና ታች ግን አልተለወጠም። ኢህአዴግ ውስጥ ያሉ ኢህአዴግ የሚባል ጫካ ውስጥ ያሉ አንዳንድ ዛፎች የአስተሳሰብ ለውጥ አምጥተዋል። እንደ ጫካ፣ እንደ ድርጅት ግን የአስተሳሰብ ለውጥ ገና አላመጣም እያልን ነው። ይሄ እውነታ ነው። እኛ አይደለም የምንለው፣ ሀገሪቱ ውስጥ ያለው እውነታ ነው። ጋዜጠኛ ዛሬ እዚህ እያወራን እያለን አንድ ጋዜጠኛ እኮ ታስሮ ሄደዋል። ወደ ኦሮሚያ ክልል የኦሮሚያ ፖሊሶች መጥተው አስሮት ሄደዋል። ከትላንት ወዲያ ምስጋናው ተደብድቧል። ከዚህ በፊት የመረጃ ጋዜጠኛ ከፖሊስ ጣቢያ ውስጥ ታስሮ አዘጋጅቶ ደብዳቤ ኃይል አዘጋጅቶ ፖሊስ ወጥቶ ለሚገድሉት ለደብዳቤዎች ለሚገድሉ ሰዎች እኮ አስረክበውታል። ጋዜጠኛውን አቆይተው ውጭ ዱላ የያዙ ሰዎች አዘጋጅተው ጋዜጠኛው ውጭ ሲወጣ ጭንቅላቱ በዱላ ብለውታል። እንዲሞት ማለት ነው። እግዚአብሔር ፈቃድ ሆኖ ይሄ ጋዜጠኛ አልሞተም። ኢህአዴግ አብዛኛው ኢህአዴግ ገና አልተለወጠም። ህወሓት ብቻ አይደለም፣ ህወሓት ብቻ አይደለም ያልተለወጠው፣ ህወሓት እንዳለ አልተለወጠም። አብዛኛው ብአዴን፣ አብዛኛው ኦህዴድ፣ አብዛኛው የደቡብ ንቅናቄ ግን ገና አልተለወጠም። 1001 ማስረጃዎች አሉ በዚህ 1001። አሁን የጠቀስኩላችሁ ከአንድ ውቅያኖስ ውስጥ በማንኪያ ጨልፌ ነው። በየቦታው ከሚነሱ ግጭቶች፣ የብሔር ግጭቶች በስተጀርባ ማን ነው ያለው? ተደጋጋሚ ፍተሻዎች ተደርጎ በራሱ በመንግስት አንደበት መንግስት እርከን ላይ ያሉ ፓርቲና መንግስት እርከን ላይ ያሉ ባለስልጣናት ናቸው።
ይሄ የተረጋገጠ ሀቅ ነው። በቤንሻንጉል የምንበል፣ በኦሮሚያ የምንበል፣ በደቡብ የምንበል፣ የትም ቦታ ላይ የብሔር ግጭት ካለበት መንግስት እርከን ላይ ያሉ ሰዎች አሉበት። ይሄን ነው፣ ይሄ ኢህአዴግ ነው አልተለወጠም የምንለው ይሄን ኢህአዴግ ነው። ነገ ምርጫ በቀላሉ አይለቅም። ተደራጅተን መጠበቅ አለብን። ነቅተንና ተደራጅተን መጠበቅ አለብን የምንለው ነገ እኛ ተደራጅተን የምርጫ ታዛቢዎች ካልሆንማ ይሄ በፊት የነበረውን ኢህአዴግ ልናምነው ነው እንዴ? ድምፅ ሰጥተን ድምጻችንን ይቆጥራል ብለን ተደራጅተን የምርጫ ካርድ አውጥተን መርጠን ካልታዘበን ይሄ ምርጫችን እንደመጣ ነው የሚቆጠረው። መንቃት ማለት እኮ ይሄ ነው። መንቃት ፓኬጅ ነው። ምርጫ ፓኬጅ ነው። ከመጀመሪያ እስከ መጨረሻ የምንከታተለው ነው። ሄዶ ድምፅ መስጠት ብቻ አይደለም፣ በነጠላ የሚታይ አይደለም። ፓኬጅ ነው። አስቀድሞ ከመንቃት ይጀምራል። የምርጫ ቀን መመዝገብ፣ ተደራጅቶ መመዝገብን ይጠይቃል። ታዛቢዎች ሲመረጡ ተደራጅቶ ሄዶ ታዛቢ ሆኖ መመረጥን፣ ድምፅ መስጠትና መመረጥን ይጠይቃል። ታዛቢዎች፣ የህዝብ ታዛቢዎች ይመረጡ ነው የሚባለው። ደግሞ እስካሁን ባለው አሰራር የሚቀጥለውም እንደዚህ ነው ብለን ነገር ተደራጅተን ሄደን መራጭ ማን እንደሚታዘብ፣ ማን ለሚታዘበው ድምፅ እንደሚሰጥ ተደራጅተን መሄድ አለብን። እዛ ታዛቢዎች መሆን አለብን። ታዛቢዎች ካልሆንማ ድምፃችንን ጣልነው ማለት ነው። ኮረጆ ይገለበጣል። ከዚህ በፊት 97 ላይ እንደተደረገው ታዝበንም ደግሞ ምርጫ 97 እንዳደረግነው ሂደቱን ታዝበን ሲመሽ መሸ ወይኔ አሁን እኩለ ሌሊት ሆነ ብሎ ወደ ቤት መሄድ እንዳይሄድ አንቅተን ማደራጀት አለብን ታዛቢዎቻችንን። ፓኬጅ ነው ያልኩት ለዚህ ነው። እስከ ጠዋቱ እስከ ነጋታው ያሰለቻሉ። እንዴት እንደሚሰሩ እናውቃለን። ኮረጆ መገልበጥ ቆጠራ ላይ ታዛቢን ማድከም የሚባል ታክቲክ አለ። እኩለ ሌሊት ላይ ሲሆን ደክሞት ይሄዳል። የት ላይ ልተኛ ነው? እዚህ መሬት ላይ ልተኛ ነው እንዴ? እዚህ አግዳሚ ላይ ልተኛ ነው እንደ ብሎ ታዛቢ እኮ ይሄዳል። ያን ጊዜ ነው ኮረጆ የሚገለበጠው። እንደዚህ እንዳይሆን፣ ይሄንን ክፍተት እንዳይኖር ህዝቡ ማንቃት አለ፣ ህዝባችንን ማንቃት አለ፣ መደራጀት አለብን የምንለው እዚህ ላይ ሲለጠፍ የምርጫ ውጤት ሲለጠፍ ተፈራርሞ ሲለጠፍ እዛ ድረስ መድረስ አለብን። እሱንም ጥለን መሄድ አንችልም። ለምን ሲለጠፍም ማጭበርበር ይፈጸማል። በነገራችን ላይ ምርጫ 97 ላይ ብዙ ተሞክሮ አለ፣ ብዙ ተሞክሮ አለች። ይሄንን ነው ይሄንን የሚሰራው ኢህአዴግ አልተለወጠም እያልን ነው። አሁንም ቦታው ላይ አለ እያልን ነው እኮ። ፖሊስ ጣቢያ ስንሄድ የምናገኛቸው እነሱ ነው። ፖሊስ ጣቢያ ስንሄድ እኛ 4 ኪሎ ስንሄድ የምናገኛቸው ከዚህ በፊት የነበሩት እነሱ ናቸው። እዛ ቁጭ ብለው የምናገኛቸው በየቦታውም እንደዛው ነው ያለው፣ በሀገር አቀፍ ደረጃ ማለት ነው። አሁን የሀገር አቀፉን ዕዳ እኛ አልተሸከምንም። ለአዲስ አበባን ግን ዕዳ ተሸክመናል። ይሄን ደግሞ ማድረግ የምንችለው ነው። ማድረግ አቅም አለን። አዲስ አበባ በሀገር አቀፍ ደረጃ ይሄ ተልእኮ ቢሰጠን አቅም የለንም። እኔ ይሄን ኃላፊነት አልሸከምም። በአዲስ አበባ ደረጃ ግን ይሄ ያልተለወጠው ኢህአዴግ፣ ይሄ አሁንም ቦታው ላይ ያለው ኢህአዴግ፣ የቀድሞ ኢህአዴግ፣ ያ structure ሲጨቆነን የነበረው structure ሌላ ዙር አሁን በዚህ አዲስ የተፈጠረውን እድል እንዳያበላሽ ተደራጅተን ጠብቀን ታግለን ከተማውን ነፃ ማውጣት እንችላለን ብዬ እምነት አለኝ። ይህ አቅም አለን ብዬ አስባለሁ። ይሄ ደግሞ ይሄ አቅም አለን ስንል ገንዘብ እንደማይኖረን እያወቅኩኝ ነው። በነገራችን ላይ ገንዘብ እሚኒት ሳንቲም ይዘን ይህን እንደምንሰራው እንሰራዋለን ብዬ እምነት ስላለኝ ነው። እሚኒት ሳንቲም 2.5፣ አሁን 2.5 ቢሊዮን አሁን ከአንድ ባሊ ውስጥ ነጥብ ነጥብ ነች ስልጣን ላለው ኃይል። በነገራችን ላይ በመንግስት በኩል የሚመጣ ባጀት አለ፣ በፓርቲ በኩል የሚመጣ ባጀት አለ። እኛ ቅድም እንዳልኩት እችን የ30 ሺህ ብር በወር ለመክፈል ደፋ ቀና እንላለን። አሁን በየወሩ በየወሩ የምናመጣው ነገር ነው ያውቀዋል። ይሄም ሆኖ ግን የተሰጠንን ተልዕኮ ጽናት ካለ፣ ቅድም እንዳልኩት ተስፋ ካልቆረጥን የማስፈጸም አቅም አለን። ከእናንተ ጋር ማለት ነው። ከእናንተ ጋር።
አዲስ አበባ ቤት፣ አዲስ አበባ ቤት።